የመጀመሪያ ደረጃ የጤና አገልግሎትን ለማህበረሰቡ ተደራሽ ለማድረግ በቅንጅት እየሰራ መሆኑን የአማራ ክልል ጤና ቢሮ አስታወቀ። ማህበረሰቡ ራሱን በመንከባከብ ከተለያዩ በሽታዎች ራሱን መጠበቅ እንደሚገባም ቢሮው አሳስቧል። ቢሮው የዓለም አቀፉን የራስ እንክብካቤ ቀን አክብሯል። ተጨማሪውን ከስራው ድንቅ ደሳለው እንከታተል።
የመጀመሪያ ደረጃ ጤና አገልግሎትን ተደራሽ ለማድረግ ከሚሰሩት ተግባራት አንዱ የራስ እንክብካቤ ነው። ሀገሮች የተፈጥሮና ሰው ሰራሽ ችግሮች ውስጥ በሚሆኑበት ጊዜና ዜጎች ወደ ጤና ተቋማት መሄድ በማይችሉበት ወቅት የጤና አገልግሎቱን ለማግኘት በራስ ጤናን መጠበቅ አስፈላጊ ነው። የአማራ ክልል ጤና ቢሮም ከአጋር አካላት ጋር የቤተሰብን ጤንነት ከመጠበቅ ባለፈ የእናቶችንና ሕጻናትን ከሞት ለመታደግ እየሰራ መሆኑን የቢሮ ምክትል ኃላፊ አቶ አበበ ተምትም ገልጸዋል።
የቤተሰብ ምጣኔ ለእናቶች ጤና፣ ለወጣቶች ጤና፣ ለጨቅላ ህጻናት ጤና ለመጠበቅ ትልቅ አስተዋጽኦ አለው። የጨቅላ ህጻናትን ሞት በ10% ጥናቶች እንደሚያመላክቱት፣ የእናቶችን ሞት በ30%፣ በአጠቃላይ በ40% የእናቶችና የጨቅላ ህጻናትን ሞት ለመቀነስ ትልቅ እድል ይሰጠናል። በተለይም ደግሞ እንደኛ region በ emergency እና በ conflict ውስጥ ለብዙ አመታት እንደቆየ region ና ሀገር እንደዚህ ያሉ solution ኖች ያስፈልጋል ማለት ነው። ሙያተኛ ሳይጠብቁ ወይም ሌላ አጋዥ ሳይጠብቁ ራሳቸውን care የሚሰጡበት፣ የ family ያቸውን health የሚጠብቁበት ነገር መፈጠር አለበት ማለት ነው። ሁሉም የየድርሻውን ወስዶ ምናልባትም ካለው ኃላፊነት አኳያ በደንብ እንዲገባ ይፈለጋል ማለት ነው።
በዓለም የጤና ድርጅት የኢትዮጵያ የእናቶችና ህጻናት ክላስተር ኃላፊ ዶክተር ሳሪ ማሎም ድርጅቱ በኢትዮጵያ የራስ ጤናን አጠባበቅ ተግባራዊ ለማድረግ እየሰራ መሆኑን ገልጸዋል።
And it has been emphasized that it's very important for everyone, the whole community, from childhood up to adulthood.
ድርጅቱ የራስ ጤና አጠባበቅና ትግበራ ላይ ድጋፍና ክትትል እያደረገ ነው። ይህ ደግሞ ማህበረሰቡን ከተለያዩ በሽታዎች ራሱን ለመጠበቅና ለመከላከል ያግዛል። በተለይም እናቶችን፣ ህጻናትና ወጣቶችን ከተለያዩ በሽታዎች ለመታደግ ትኩረት አድርገን እየሰራን ነው።
Preventing diseases and enabling individuals to cope with illness or ill health with or without the support of the health workers or the health system.
በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የስነ ተዋልዶ ጤና እንክብካቤ ባለሙያ ወይዘሮ ፍሬወይኒ ገብረ ህይወትና የአማራ ክልል ሴቶች ማህበር የፕሮጀክቶች አስተባባሪ አቶ ጌጡ ብርሃን የራስ ጤና አጠባበቅ ተግባራዊ ማድረግ በተለያዩ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችን ከሞት ለመታደግ ፋይዳው የጎላ መሆኑን ተናግረዋል። ዜጎች የራሳቸውን ጤና እንዲጠብቁ ለማድረግም እየተሰራ ነው ብለዋል።
በሽታው ሲመጣ ወደ ሕክምና ከመሄድ መጀመሪያ self care ማድረግ ወይም ደግሞ ራስን መጠበቅ የሚለው ትልቅ ጽንሰ ሀሳብ ነው። እኛም እንደ ተቋም የምንሰራው ስራ ነው። በእቅዳችን አካተን ከግለሰብ ጀምሮ እንደ ማህበረሰብ ብዙ ነገር ይጠበቃል። ለምሳሌ ብዙ በሽታዎች ከንጽህና ጉድለት ይመጡ አሉ። ስለዚህ በቀላሉ ንጽህናው እንዲጠብቅ ማስተማር በራሱ ቀላል የሚመስል ግን ብዙ ችግሮችን ሊቀርፍ የሚችል እና ሰዎችን አምራች የሆነውን ኃይልም በጤና ችግር ወደኋላ እንዳይቀር፣ እናቶች በተለይ ደግሞ ብዙ ችግሮች አሉባቸው። በዚህ self care ወይም ደግሞ ራስን በመጠበቅ ችግር ምክንያት የሚመጡ ችግሮችን ቀድሞ እንዲያውቁ ማድረግ ከኛ የሚጠበቅ ነው።
የተማረ ወይ ደግሞ health literacy መጨመር የ health sector ኡንም የአገራችንንም የጤና ጫና ይቀንስላታል። More ተጠቂና ተጋላጭ የምንላቸው እናቶች፣ ህጻናት፣ ዜጎቻችን ላይ ነው በጣም ይሄ self care ወይ ደግሞ RMNCH implementation intervention implementation focus ያደረገው ማለት ነው።
የአማራ ክልል ጤና ቢሮ ከአጋር ድርጅቶች ጋር በመተባበር በዓለም አቀፍ ደረጃ የሚከበረውን የራስ እንክብካቤ ቀን ባለድርሻ አካላት በተገኙበት ያከበረ ሲሆን ጥናታዊ ጽሑፍ ቀርቦም ውይይት ተደርጎበታል።